ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮች? ፓፒዮ ከቬንዙዌላውያን ሸሪኮቹ ጋር የጀመረው ስራ ከአንድ ወር በላይ አልዘለቀም። ነገር ግን ጥቂትም ቢሆን ጥሪት ቋጥሯል። ካራካስ እንዳሰበው ቀላል አልሆነም። እንደተነገረው አስቸጋሪ ሆኖበታል። ቢቸግረው ለቢሮ የሚሆኑ የቡና ጀበናዎችን በየቢሮ እየዞረ ለመሸጥ ሞከረ። ብዙም አጥጋቢ አልነበረም። በመንገዱ የድሮ ወዳጁን ማግኘቱ ጀበናዎቹን አስጥሎታል። ፓውሎ በቡድን የሚሰራ ስራ አብሮት ይሰራ ዘንድ አግባባው። የስራውን አይነት ግን ሊነግረው አልወደደም። መተማመን ብቻ በቂ የሆነበት፣ ውሳኔ የሚጠይቅ፣ ተዝቆ የማያልቅ ገንዘብ የሚያስገኝ ስራ። ፓፒዮ ብዙ ብር አይደል የሚፈልገው? ተስማምቶ ተከትሎታል። ከ72 ሰዓታት በላይ በመኪና ተጉዘው ወደ ተባለው ስፍራ ደርሰዋል። ፓውሎ ከልክ በላይ ጥንቃቄ ማድረጉ ፓፒዮ ጥያቄ ቢፈጥርበትም በመጨረሻ የገባው የስራው አደገኝነት ከዚህም በላይ ጥንቃቄ እንደሚያስፈልገው ነው። የትልቅ ባንክ ዘረፋ። የዛሬውስ ክፍል ምን ያስደምጠን ይሆን? ፓፒዮ ቁጥር 2 ክፍል 17።
ፓውሎ ፊቱ በደስታ ፈገግታ እንደተሞላ ወደ እኔ ዞሮ፣ ፓፒዮ አንተስ የምትለው ምንም ነገር የለም አለኝ። እኔ በተፈጥሮዬ ምንም አይነት ማዕረግ የምፈልግ ሰው አይደለሁም። ለዓመታት ያሰብኩትን እቅድ ተግባራዊ ሊያደርግልኝ የሚችል በቂ ገንዘብ ያለው ሰው ሆኜ አቶ ብቻ ተብዬ ብጠራ እመርጣለሁ። ለዛ ደግሞ ሚሊዮኖችን አልፈልግም። ፓውሎ፣ ምን እንደማስብ እነግርሃለሁ። የሚሳካ ከሆነ እውነት ነው፣ ስራው በጣም ብዙ ገንዘብ የሚገኝበት ነው። እቅዱ ከተሳካ ለቀሪው ሕይወታችን የሚያስፈልገንን ወጪ ሁሉ የሚሸፍን በቂ ገንዘብ የምናገኝበት ይሆናል። ነገር ግን ይህንን የሚያክል ስራን በተመለከተ ምላሽ የሚያስፈልጋቸው ብዙ ጥያቄዎች አሉኝ። እናም ጥያቄዎቼን መጠየቅ እችላለሁ አልኩት። ፓፒ፣ የፈለግከውን ያህል ጥያቄ መጠየቅ ትችላለህ። ባትጠይቀኝም ስለ ስራው ዝርዝር ሁኔታ ካንተ ጋር ለመነጋገር እቅድ ነበረኝ። ምንም እንኳን ይህንን ስራ በማቀዴና በማስተባበሬ እኔ አለቃ ብሆንም እያንዳንዱ ሰው በዚህ ስራ ላይ የሚሳተፈው ነፃነቱን እንዲሁም ሕይወቱን አደጋ ላይ ጥሎ ነው። ስለዚህ ስራውን በተመለከተ ሁሉም ጥያቄ የመጠየቅ ሙሉ መብት አለው። እናም ፓፒዮ የፈለግከውን ሁሉንም ጥያቄ ጠይቅ አለ። ትክክል ነህ፣ አመሰግናለሁ። የመጀመሪያው ጥያቄ የሚሆነው ወደ ባንኩ የሚወስደው መተላለፊያ ከሚጀምርበት ከሚቀጥለው ክፍል ጀምሮ ውጭ ከቤቱ ፊት ለፊት በሚያልፈው መንገድ ጎን እስካለው የእግረኛ መሄጃ ድረስ ያለው ርቀት ምን ያህል ነው አልኩት። 18 ሜትር ያህል ይሆናል። ሁለተኛው ጥያቄ ከመንገዱ ማዶ ካለው የእግረኛ መሄጃ ጫፍ እስከ ባንኩ ድረስ ምን ያህል ይርቃል? 10 ሜትር ያህል ቢሆን ነው። ሶስተኛ ጥያቄ ከባንኩ ውስጥ የገንዘብ ማከማቻው ክፍል በር በትክክል የት ጋር እንዳለ መረጃው አለህ? አዎ አለኝ። ባንኩ የደንበኞቹን ውድ ንብረቶች ከሚያስቀምጥበት ክፍል ውስጥ አንድ ሳጥን ተከራይቻለሁ። ያ ክፍል እንዳጋጣሚ ከባንኩ የገንዘብ ማከማቻ ክፍል ጎን ያለ ሲሆን የሚለያዩት በሁለት ቁልፎች በሚቆለፍ የብረት በር ነው። ወደ ባንኩ የገንዘብ ማከማቻ ክፍል መግባት የሚቻለው በአንድ መንገድ ብቻ ነው። ያም ውድ ንብረቶች ማስቀመጫ ሳጥኖች ባሉበት ክፍል በኩል ነው። ከዚያ ተነስተህ ቀጥታ ወደ ዋናው የገንዘብ ማከማቻ ክፍል ትሄዳለህ። ወደ ውድ ንብረቶች ማስቀመጫ ክፍል ውስጥ ለበርካታ ጊዜያት ከተመላለስኩ በኋላ አንድ ቀን ግን የተከራየሁትን ሳጥን ለመክፈት እንድችል ባንኩ ጋር የሚቀመጠውን ሁለተኛውን ቁልፍ እንዲሰጡኝ እየጠበቅኩ እያለ ወደ ባንኩ የገንዘብ ማከማቻ ክፍል የሚወስደው የብረት በር ሲከፈት አየሁ። በሩ ተመልሶ እስኪዘጋ ድረስ ክፍሉን በዙሪያው ከነተሰደሩት መደርደሪያዎች በጨረፍታ የማየት ዕድል አግኝቻለሁ አለ። ለመሆኑ በውድ ንብረቶቹ ማስቀመጫ ክፍሉና በዋናው የገንዘብ ማከማቻ ክፍሉ መካከል ያለው ግድግዳ ውፍረት ምን ያህል እንደሆነ መገመት ትችላለህ? የውድ ንብረቶች ማስቀመጫ ክፍሉ ግድግዳዎች ላይ በተደረደሩት የብረት ሳጥኖች ምክንያት የግድግዳውን ውፍረት መናገር ይከብዳል። ወደ ገንዘብ ማከማቻ ክፍሉ በር የሚያደርሱ ወደ ታች ምን ያህል ደረጃዎች አሉ? አልኩት። 12። ያ ማለት የገንዘብ ማከማቻ ክፍሉ ወለል ከባንኩ ስር ወደ 3 ሜትር ያህል ወደ ታች ይወርዳል ማለት ነው። እና እቅድህ ምንድን ነው? የምንቆፍረውን የመሬት ውስጥ ለውስጥ መተላለፊያ መንገድ ተከትለን ልክ በውድ ንብረቶቹ ማስቀመጫና በዋናው የገንዘብ ማከማቻ ክፍሎች መካከል ካለው ግድግዳ በታች ብቅ ለማለት መሞከር አለብን። ከገንዘብ ማከማቻ ክፍሉ በታች ባሉትና መደርደሪያዎቹን በአንድ ላይ ባያያዙት መቀርቀሪያዎች እየተመራን እንዲያ ማድረግ እንችላለን። ያኔ በአንድ ቀዳዳ ተጠቅመን ሁለቱም ክፍሎች ውስጥ በአንዴ ልንከሰት እንችላለን አለ። አዎ፣ ግን የውድ ንብረቶቹ ማስቀመጫ ሳጥኖችን የያዙት ብረቶች የቆሙት ግድግዳውን ተደግፈው ስለሆነ ከታች እየቆፈርክ ስትመጣ ከነሱ በታች ብቅ ልትል ትችላለህ አልኩት። እሱን ነገር አላሰብኩበትም። ያ ከተከሰተ ማድረግ ያለብህ የሚቻል ከሆነ ወደ ክፍሉ መሃል የሚወስደውን ጉድጓድ ወይም ቀዳዳ ተለቅ ማድረግ ነው። እኔም እንደዛ ነው የማስበው አለ ኦገስት ጣልቃ ገብቶ። ፓፒ፣ ለማንኛውም እንደምታውቀው አሁን እኛ እዚያ ገና አልደረስንም። ይሁንና እንዲህ አይነት ነገሮችን ቀድሞ ማሰቡ ጥሩ ነው አለ ፓውሎ። ከዚያ እሺ፣ የሚቀጥለው ጥያቄ ምንድን ነው? የምንቆፍረው የመሬት ውስጥ መተላለፊያ መግቢያ ጉድጓድ ጥልቀት ምን ያህል ነው? 3 ሜትር አካባቢ ይሆናል። ስፋቱስ? 1 ሜትር አካባቢ ሊሆን ይገባል። ምክንያቱም ውስጥ ሆነህ ወደ ኋላ መዞር ሁሉ መቻል አለብህና። የመተላለፊያ መንገድ ቁመቱንስ ወስነሃል? 1 ሜትር ያህል። ቁመትና ስፋቱ ደህና ነው። ወደ መተላለፊያው መንገድ በሚወስደው የመግቢያው ጉድጓድ ጥልቀት ግን አልስማማም። ምክንያቱም ከውስጥ ለውስጥ መተላለፊያ መንገዱ በላይ የሚኖረው የመሬት ክፍል ከ2 ሜትር ያነሰ መሆኑ ጥሩ አይደለም። እንደ ዳምጦ አይነት ከባድ መኪና በላዩ ላይ ከሄደበት ሊደረመስ ይችላል አልኩኝ። ያልከው ትክክል ነው። ይሁንና ከባድ መኪኖችም ሆነ ሌሎች ከባድ ነገሮች በዚህ መንገድ ላይ የሚያልፉበት ምንም ምክንያት እንደሌለ በድፍረት መናገር እችላለሁ አለ ፓውሎ። እርግጥ ነው ያ የመሆን እድሉ ዝቅተኛ ነው። ግን ወደ መተላለፊያው መንገድ የሚወስደው የመግቢያ ጉድጓድ ጥልቀት 3 ሜትር ተኩል ያህል ብናደርገው ምንም የሚያስወጣን ወጪ የለም። ያንን ካደረግክ ከመተላለፊያው አናት ላይ ወደ 3 ሜትር የሚጠጋ ውፍረት ያለው መሬት ይኖርሃል። እንዲያ ማድረጋችንን የሚቃወም አለ? አልኩኝና ምላሻቸውን ሳልጠብቅ አንድ ተጨማሪ ስራ የሚሆነው ቀደም ብሎ ታቅዶ ከነበረው የመተላለፊያው መግቢያ ጉድጓድ ጥልቀት ላይ ተጨማሪ ከ1 ሜትር ያነሰ ወደ ታች መቆፈር ነው። ያንን ማድረጋችን ከመሬት በታች ወደ ጎን እስከ ባንኩ ድረስ ልንቆፍረው ካሰብነው መተላለፊያ ላይ የሚያመጣው ለውጥ አይኖርም። ነገር ግን እንዲያ ማድረጋችን ከበድ ያለ ነገር በላዩ ላይ ሲሄድ ሊከሰት የሚችለውን የመደርመስ ዕድል መቀነስ ነው። የመተላለፊያውን መግቢያ ጉድጓድ ጥልቀት 3 ሜትር ተኩል ያህል ወደ ታች አደረግነው ማለት ከዚያ ጀምረን ወደ ጎን በምንቆፍረው መተላለፊያ መንገድ አድርገን ባንኩ ጋር የምንደርሰው ከሞላ ጎደል የህንፃው መሰረት ያለበት ላይ ወይም ትንሽ ዝቅ ብሎ እንደሚሆን እርግጠኛ መሆን ትችላለህ። ለመሆኑ ባንኩ ስንት ፎቆች አሉት? አልኩት። ከበታች ምድር ቤትና ከበላዩ አንድ ፎቅ ብቻ ነው ያለው። እንዲያ ከሆነ የህንፃው መሰረት በጣም ጥልቅ ሊሆን አይችልም ማለት ነው። ትክክል ነህ ፓፒ። በቂ 3 ሜትር ተኩል ያህል ወደ ታች እንቆፍራለን አለ ፓውሎ። ለመሆኑ የዋናውን ገንዘብ ማከማቻ ክፍል በተመለከተ ምን አስበሃል? የማስጠንቀቂያ ክፍል ደውል ስርዓቱስ እንዴት ነው?
እስካሁን ድረስ ካሉት ስራውን የተመለከቱ ነገሮች ዋናው መሰናክልና ትልቁ ተግዳሮት እሱ ነው። ይሁንና ከሁኔታዎች በመነሳት የማስጠንቀቂያ ደውሉ የተተከለው ከገንዘብ ማከማቻ ክፍሉ ውጪ እንደሆነ መናገር ይቻላል። የገንዘብ ማከማቻ ክፍሉን ወይም የባንኩን በር እስካልነካህ ድረስ የማስጠንቀቂያ ደውሉ ሊጮህ አይችልም። መቼም በባንኩ ውስጥ ባሉ ክፍሎች ውስጥ የማስጠንቀቂያ ደውል የመኖር እድሉ እጅግ በጣም ዝቅተኛ ነው። እንዲያም ሆኖ ግን በውድ ንብረቶች ማስቀመጫ ክፍል ውስጥ ባለው በር በሁለቱም ጎኖች ያሉትን ወይም ወደ ገንዘብ ማከማቻ ክፍሉ በሚያስገባው የብረት በር በኩል ያሉትን ሳጥኖች ባንነካቸው ጥሩ ነው አለ ፓውሎ። አንተ ባልከው እስማማለሁ። በእርግጥ ሌላም አንድ አደጋ አለ። ይኸውም የውድ ንብረቶቹ ማስቀመጫ ሳጥኖቹን በመፈልቀቂያ ብረት እየመታህ ለመክፈት ጥረት ስታደርግ በሚፈጠረው ንዝረት የማስጠንቀቂያ ደውሉ እንዲጮህ ልታደርገው ትችል ይሆናል። ግን አንተ ያልካቸውን አይነት ጥንቃቄዎች በማድረግ ችግሩን የማስወገድ ጥሩ ዕድል ይኖረናል። ፓፒ፣ አሁንስ ጥያቄህን ጨረስክ? ከመሬት በታች የምንቆፍረውን የመተላለፊያ መንገድ ውስጡን በሆነ ነገር ለመለበድ አስበሃል? አዎ፣ ጋራዥ ውስጥ ያንን ለማዘጋጀት የሚሆን ጠረጴዛና ለስራው የሚያስፈልጉን ነገሮች ሁሉ አሉ። ጥሩ። ለመሆኑ ከመሬት በታች ያን ያህል ርዝመት ያለው መተላለፊያ ስንቆፍር የሚወጣውን አፈር የት ነው የምናደርገው? ብዬ ሌላ ጥያቄ አቀረብኩ። መጀመሪያ በግቢው በሙሉ እንበትነዋለን። ከዚያ በአበባ መደቦቹ ላይ እናደርጋለን። በስተመጨረሻ በቤቱ ዙሪያ ግድግዳዎች ጥግ በ1 ሜትር ስፋት ሆኖ ትኩረት በማይስብ ሁኔታ በሚቻለው መጠን እየደለደልን ወደ ላይ እንከምረዋለን። በአካባቢው ጠርጣሪ አይኖች ያሉት ነገረኛ ጎረቤት የለም? በቀኝ በኩል ሁሉም ነገር ሰላም ነው። ቤት ውስጥ ያሉት ባዩኝ ቁጥር ይቅርታ የሚጠይቁኝ ደቃቃ ሽማግሌ ባልና ሚስቶች ናቸው። ይቅርታ የሚጠይቁኝ ውሻቸው ሁሌም ከዚህ ቤት አጥር መውጫ በር ላይ ስለሚጸዳዳ ነው። በግራ በኩል ያለው ሁኔታ ግን እንዲህ አይደለም። ለቅጽበት እንኳን ከዥዋዥዌ መጫወቻቸው ላይ በፍጹም የማይወርዱ የ8ና የ10 ዓመት ልጆች ያሉበት ግቢ ነው። እናም እነዚያ እረፍት የለሽ ትንንሽ ፍጥሮች በዥዋዥዌ ሲጫወቱ በአየር ላይ በጣም ወደ ላይ ከወጡ የቤታችንን ግድግዳ በቀላሉ ማየትና እዚህ ምን እየተካሄደ እንደሆነ መረዳት ይችላሉ አለ ፓውሎ። ፓውሎ፣ እኔ እንኳን ችግር የሚያመጣ አይመስለኝም። ልጆቹ በዥዋዥዌ መጫወቻቸው የፈለገውን ያህል ወደ ላይ ቢወጡ ከግቢው የተወሰነ ክፍል በላይ ማየት አይችሉም። ከራሳቸው የግንብ አጥር በላይ ሊያዩ የሚችሉበት እድል ራሱ ያለ አይመስለኝም አልኩት። ፓፒ፣ ያልከው ትክክል ሳይሆን አይቀርም አለና ቀጥሎ፣ እሺ እንግዲህ አሁን እንበልና መተላለፊያውን ሰርተን በመሬት ውስጥ ለውስጥ ሄደን ከዋናው የገንዘብ ማከማቻ ክፍል በታች ደረስን እንበል። እዚያ ቦታ ስንደርስ ዙሪያውን ቆፍረን እንደ ክፍል አይነት የሆነ ሰፋ ያለ ክፍት ቦታ ማበጀት ይኖርብናል። እዚያ ውስጥ ለስራው የሚያስፈልጉንን ዕቃዎች አስቀምጠን ከዚያ በኋላ በተገቢው ሁኔታ ምናልባትም 2 ወይም 3 ሆነን በጋራ ለመስራት እንችላለን። ከዚያ ከበላያችን ያሉት የሁለቱም ክፍሎች አማካይ ቦታ ስናገኝ ከእያንዳንዱ ክፍል በታች ቆፍረን 1.5 ሜትር ያህል ክፍት ቦታ እናበጃለን አለ ፓውሎ። ትክክል። ፓውሎ ግን የማስቀመጫ ሳጥኖቹን ብረት በምን ልትቆርጥ አስበሃል? ያንን በተመለከተ ልንወያይበት እንችላለን። እሺ አንተ ጀምር። ስራው በጋዝ ከሚሰራ መበየጃ በሚወጣ ሙቀት ሊከናወን ይችላል። ይሄ በደንብ የማውቀው ሙያዬ ነው። ወይም ደግሞ በኤሌክትሪክ መበየጃም ሊሆን ይችላል። ይህንንም አሳምሬ ያውቀዋለሁ። ችግሩ ለኤሌክትሪክ መበየጃ 220 ቮልት የኤሌክትሪክ ኃይል ያስፈልጋል። ነገር ግን እዚህ ቪላ ቤት ውስጥ ያለው የኤሌክትሪክ ኃይል 120 ቮልት ብቻ ነው። እናም ለዚህ ስራ ሌላ ሰው ቡድኑ ውስጥ አካትቻለሁ። ይሁንና ይህ ሰው በመተላለፊያው ቁፋሮ ላይ እንዲሳተፍ አልፈለግኩም። የባንክ ዘረፋውን ልናደርግ ጥቂት ቀናት ብቻ ሲቀሩት መጥቶ ይቀላቀለናል አለ። ይሄ ያልከው ሰው ምን ይዞ ነው የሚመጣው? ያው እንግዲህ እስካሁን ሚስጥር አድርጌ ያቆየሁት ነገር ነው። ሰውየው ይዞት የሚመጣው ነገር ተርማይት ነው። ይህ ያልኳችሁ ሰው የታወቀ በተርማይት በያጅ ባለሙያ ነው አለና እዚያው ላይ እና ጎበዝ ምን ትላላችሁ? የተርማይት ብየዳ ከፍተኛ የኃይል አመንጪ ቅልቅል የሆኑ ቁሶችን በሳት በማቀጣጠል የቀለጠ ብረት እንዲወጣው አድርጎ ያንን የቀለጠ ብረት በሁለት እንዲበየዱ በሚፈልጉ ብረቶች መካከል በማፍሰስ እንዲጣበቁ የማድረግ ሂደት ነው። በእርግጥ እነ ፓውሎ ተርማይቱን የሚፈልጉት ብረት ለማጣበቅ ሳይሆን በዚያ አማካኝነት ባንኩ ውስጥ የማስቀመጫ ሳጥኖቹን ብረት አቅልጦ ለመቁረጥ ነው። ያልከው ሰው ሲጨመር ያው የምንዘርፈውን ገንዘብ ለአራት ሳይሆን ለአምስት ነው የምንካፈለው ማለት ነው አለ ጋስቶን። ጋስቶን አትጨነቅ፣ ባንክ ውስጥ መሸከም ከምትችለው በላይ ገንዘብ አለ። አራት ሆነ አምስት ሆነ ያን ያህል ልዩነት የለው። እኔ የተርማይቱ ሐሳብ ደጋፊ ነኝ። ምክንያቱም ደርዘን የሚሆኑ ወፍራም የብረት ሳጥኖችን መክፈት የሚኖርብን ከሆነ ተርማይት ከሁሉም ነገር በበለጠ ስራውን በፍጥነት እንድናከናውን ያስችለናል። እንግዲህ አጠቃላዩ እቅድ እንደሰማችሁት ነው ማለት ነው። በስራው ሁላችሁም ትስማማላችሁ? ብሎ ፓውሎ ጠየቀን። ሁሉም ሰው ስምምነቱን ገለጸ። ከዚያ ፓውሎ ሌላ ተጨማሪ ነገር ተናገረ። ይኸውም ቀን ቀን በምንም አይነት ምክንያት እኔ ወይም ጋስቶን ከቤቱ ውጭ መታየት የለብንም። ወደ ውጪ መውጣት ከፈለግን አልፎ አልፎ በምሽት ሰዓት ልናደርገው እንችላለን። ያንን ስናደርግ በተቻለ መጠን በጣም ለተወሰነ ጊዜ ብቻ ሆኖ ክራቫትን ጨምረን በደንብ አድርገን ለብሰን ይሆናል። ይሁንና በምንም አይነት ሁኔታ አራታችንም በአንድ ላይ ሆነን ግን በፍጹም መውጣት አንችልም። ሁላችንም ተያይዘን ወደሚቀጥለው ክፍል ሄድን። ክፍሉ ከዚህ በፊት ቢሮ የነበረ ነው። በ1 ሜትር ስፋትና ወደ 3 ሜትር በሚጠጋ ጥልቀት የመግቢያ ጉድጓድ ቁፋሮ ተጀምሯል። የተቆፈረው ጉድጓድ ጎኖች እንደ ቤት ግድግዳ ቀጥ ማለታቸውን እያደነቅኩ እያለ መተላለፊያው ውስጥ ንጹሕ አየር ለመተንፈስ እንዲቻል ስለሚያደርገው የአየር ማዘዋወሪያ ሐሳብ መጣልኝ። ወደ ፓውሎ እያየሁ ውስጥ ለአየር መዛወሪያ እንዲያገለግል ምንድን ነው የምትዘረጋው ብዬ ጠየቅኩት። ለዚህ ንጹሕ አየር ወደ ውስጥ እየገፋ የሚያስገባ ትንሽ ሞተርና ውስጥ አየር የሚያዘዋውሩ የፕላስቲክ ቱቦዎች እንጠቀማለን። አንድ ሰው እዛ ታች እየሰራ እያለ ለመተንፈስ እየተቸገረ ከመጣ ስራውን እስከሚጨርስ ድረስ ሌላኛው ሰው አንዱን የአየር መተላለፊያ ቱቦ ፊቱ ላይ አድርጎ የንጹሕ አየር መግፊያ ሞተሩን የገዛሁት ከካራካስ ሲሆን ስራ ላይ በሚሆንበት ጊዜ ከሞላ ጎደል ድምፅ አያወጣም አለ። የአየር ማቀዝቀዣውን በተመለከተስ? እሱንም ቢሆን ቀደም ብዬ አስቤበታለሁ። አንድ የአየር ማቀዝቀዣ ጋራዥ ውስጥ አለ። ችግሩ ሶኬቱን ሰክተህ ስራውን እንዲሰራ ማስጀመሪያውን በተጫንክ ቁጥር የመቆጣጠሪያ ፊውዙ ይቃጠላል አለ ፓውሎ። ፓውሎ፣ ስለ ተርማይት በያጁ አንድ ሐሳብ አለኝ አልኩት። ምን መሰለ፣ ሰውየውን በተመለከተ ምን እንደሚሆን ወይም ምን እንደሚፈጠር ማንም የሚያውቅ አይኖርም። በሆነ ምክንያት ሳይመጣ ቢቀር የጋዝ መበየጃው ለስራችን ፍጥነት ስለሌለው ያለው ብቸኛ አማራጭ የኤሌክትሪክ መበየጃው ነው። ስለዚህ እንደምንም ብለን ለዚያ የሚያስፈልገውን 220 ቮልት ማስገባት ይኖርብናል። ቤት ውስጥ ያን ያህል ኃይል ለማስገባት እንድንችል እንደ ምክንያት አድርገህ በጥልቀት የሚያቀዘቅዝ ፍሪጅ ስላስገባን ነው፣ አየር ማቀዝቀዣ መጠቀም እፈልጋለሁ፣ በትርፍ ሰዓቴ የጣውላ ስራ ለመስራት ስላሰብኩ ጋራዤ ውስጥ ባለሞተር ክብ መጋዝ ላስገጥም ነው ወዘተ ብለህ ልትነግራቸው ትችላለህ። እንዲያ ካልክ የጠየቅከውን የኃይል መጠን ለመፍቀድ ምንም ችግር ሊኖር አይችልም ብዬ አስባለሁ አልኩት። ልክ ነህ ፓፒ። 220 ቮልት ኤሌክትሪክ ለማስገባት የሚቀርቡ ነፍ ምክንያቶች አሉ። መባል ያለበትን ሁሉ እንላለን። አሁን እንግዲህ ስለ ስራው ይህን ያክል ካልን ለጊዜው ይበቃል። የራት ሰዓት ደርሷል አለና በነገራችን ላይ ኦገስት የፓስታ ሙያ ንጉሥ ነው። ያው ፓስታው እንደደረሰ እንበላለን። እራት ላይ በጣም ደስ የሚል ጊዜ ነበረን። መጀመሪያ ላይ መጥፎ ስለነበረው የድሮ ታሪካችን ክፍል ለጥቂት ጊዜ ስናወጋ ትንሽ ደብሮን ስለነበር ስላለፈው ጊዜ ስናወራ ስለ እስር ቤቱ ትዝታዎቻችን በፍጹም ላናነሳ ተስማማን። ካወራን የምናወራው ደስ ስለሚሉ ነገሮች፣ ለምሳሌ ስለ ሴቶች፣ ስለ አየር ጸባይ፣ ስለ ባህርና ስለ ባህር ላይ ጉዞ፣ ስለ አልጋ ላይ ጨዋታ ወዘተ ይሆናል። ከዚያ በኋላ በተነሱት ታሪኮች እንደ ሕፃን ልጅ በሳቅ ስንፍነከነክ አመሸን። በጨዋታችን መሃል የአንድ ማህበረሰብ እጅግ ትልቁ የስግብግብነቱ ኃይል መገለጫ እንደ ባንክ ያለ ተቋም እንደሆነ አንስተን ተወያይተን ስለነበር ከባንኮቹ ባንዱ ላይ ጥቃት በመፈጸም በህብረተሰቡ ላይ ጉዳት ልናደርስ ነው ብሎ ማንም ለቅጽበት እንኳ ጸጸት አልተሰማውም ነበር። የአካባቢው የኤሌክትሪክ ማስተላለፊያ ጋን ለነበረበት ቪላ በቅርብ ርቀት ላይ ስለነበረ ባለ 220 ቮልት የኤሌክትሪክ ኃይል ለማስገባት ምንም አይነት ችግር አላጋጠመንም። ወደ ውስጥ ለውስጥ መተላለፊያ መንገዱ ለመሄድ እንደ መግቢያ የሚያገለግለውን ጉድጓድ ለመጨረስ በዚህ ጠባብ ቦታ ባላጭር እጀታውን ዶማ ተጠቅሞ መስራት አስቸጋሪ ነበር። ስለዚህ ያንን ጥለን በኤሌክትሪክ የሚሰራውንና ባንዴ ሙዳ ሙዳ መሬት የሚቆርጠውን ባለሞተር ክብ መጋዝ ተጠቀምን። የመሬት ቁራጮችን አጭር እጀታ ባለው አካፋ እያነሳን በባልዲ ውስጥ እያደረግን አወጣነው። ስራው ብዙ ጉልበት የሚጠይቅ ግዙፍ ስራ ነው። ነገር ግን ቀስ በቀስ እድገት እያሳየ መጣ። አሁን ጥልቀቱ 3 ሜትር ተኩል በሆነው በመግቢያው ጉድጓድ ወለል ላይ ሆኖ ስራውን እየሰራው ያለው ባለሞተር ክብ መጋዝ ድምፅ ቤት ውስጥ ለተቀመጠ ሰው ብዙ አይሰማም። ከቤቱ ውጪ ግቢው ውስጥማ እንደውም ምንም ነገር በፍጹም አይሰማም። ምክንያቱም ከታች የሚወጣ አንዳች ድምፅ አልነበረም። ብዙም ሳይቆይ ከመሬት በታች ውስጥ ለውስጥ ወደሚቆፈረው መተላለፊያ የሚወስደው የመግቢያው ጉድጓድ ተዘጋጅቶ አለቀ። አሁን ወደ ባንኩ የሚወስደውን መተላለፊያ ወደ ጎን መቆፈር ጀመር። የአቅጣጫ መጠቆሚያውን እጁ ላይ አድርጎ የመጀመሪያውን 1 ሜትር ያህል የሚሆን የሸክላ አፈር የቆፈረው ፓውሎ ነበር። የሸክላ አፈሩ በጣም እርጥብ በመሆኑ ሁሉ ነገር ላይ እየተጣበቀ የሚያስቸግር ሆነ። አሁን የምንሰራው ግማሽ ራቁት ሆነን ሳይሆን ከእግራችን በታች የሚደርስ የሥራ ቱታ ለብሰን በመሆኑ ሥራ ጨርሰን ቱታውን ስናወልቀው ከእጃችን በቀር ቀሪው ሰውነታችን ከቀፎዋ ሰብራ እንደወጣች ቢራቢሮ ንጹሕ ነበር። እንደ ስሌታችን ከሆነ ገና ቆፍረን የምናወጣው ወደ 5000 ጋሎን የሚደርስ የሸክላ አፈር አለ። ይሄ እውነተኛ የእስረኛ ሥራ ነው አለ ፓውሎ የድካምና የተስፋ መቁረጥ ስሜት በተሰማው ጊዜ። ይሁንና ቀስ በቀስ ስራውን ገፋንበት። ፍልፍልና ፎጥ የሆን ያህል የሚሰማኝ አለ ኦገስት። ሰውየው አይዞህ፣ ያሰብነው ጋር እንደርሳለን። ከዚያ ለቀሪው ሕይወታችን በሚሆን የገንዘብ ክምር ላይ እንንከባለላለን። አይደለ እንዴ ፓፒዮ? አዎ እውነት ነው። ከዚያ እኔ በሚደርሰኝ ገንዘብ የዚያን ክፉ አቃቤ ሕግ ምላስ እቆርጣለሁ። በውሸት የመሰከረብኝን ሰው እሰራለታለሁ። ከዚያ በፓሪስ ውስጥ በ36 ኬዲ ኦርፌቨር አድራሻ በሚገኘው የፖሊስ ዋና ጽሕፈት ቤት ላይ ርችት እለኩሳለሁ። እና ጎበዝ፣ ይህንን ስራ እናጣድፈው። አሁን የማይረባ ወሬ የምናወራበትና ጨዋታ የምንጫወትበት ሰዓት አይደለም። በሉ እኔ ለተወሰኑ ተጨማሪ ሰዓታት ለመስራት ልሄድ ስለሆነ አንዳችሁ ወደ ታች እንድወርድ አግዙኝ አልኩ በቁጭትና በእልህ ተነሳስቼ። ተረጋጋ ፓፒ አለ ፓውሎ ከቆምኩበት ይዞ ወደ ነበርኩበት እየመለሰኝ። ሁላችንም ተበሳጭተናል። አዎ ትክክል ነው። ስራው በምንፈልገው ፍጥነት እየሄደ አይደለም፣ ግን የምንችለውን ሁሉ እያደረግን ነው።
ፓፒዮ በጣም ጓጉቷል። የቀደመ ልምዱ ሳይበጀው አልቀረምና ስለ ባንኩ ዘረፋ እቅድ በጥልቀት ሲወያዩ ትኩረት የሚሻና ስኬትን ሊያቀዳጅ በሚችል መልኩ የእቅዱ ፊት አውራሪ ሆኗል። ስራውን ጀምረዋል።
መዳረሻቸውን ለማወቅ ያስቸኩላል። ፓፒዮ ቁጥር 2 ክፍል 18 ይቀጥላል። ስለነበረን ጊዜ እናመሰግናለን። መሰረት አሰፋ ነኝ። ሰላም።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።